አደራችሁ። የዛሬ የጋራ ጋዜጣዊ መግለጫ ለመስጠት ዋና ዓላማው በተለያየ መልኩ ለብዙ ዓመታት ስንታገልለት የኖርነውን የወሎ ማህበረሰብ ትግል ዛሬ በይፋ ሁሉም ማህበረሰብ፣ ሁሉም የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ጋር እንዲደርስ በሚዲያው የተሸፈነ ወይም ደግሞ ሚዲያውም ከኛ ጋር አብሮ የሚሰራው ስራ እንዲኖር ዋና ዓላማ አድርገን ነው የተነሳ ነው። በዚሁ መሰረት ለጊዜም ቁጠባ እንዲያገለግል የተወሰነውን ዋና ዓላማውን በንባብ መልክ አጭር መግለጫ ከሰጠናችሁ በኋላ ምናልባት ይቀራሉ የምትሏቸው ጥያቄዎች ወይም ግልጽ ቢሆኑ የምትሏቸውን ነገሮች ማብራሪያ እንሰጥበታለን ማለት ነው። የተከበራችሁ የሀገራችን ብሔሮች፣ ብሔረሰቦች እና ሕዝቦች፣ የተከበራችሁ ከተለያየ ሚዲያ ተቋማት የተገኛችሁ የሚዲያ ባለሙያዎች፣ የተከበርከውና የጉዳዩ ባለቤት የሆንከው የወሎ ሕዝቦች እንኳን ለዓመታት አያት ቅድመ አያቶቻችን ሲታገሉለትና ሲፋለሙለት የነበረውን የወሎ ሕዝቦች ራስን በራስ የማስተዳደር ጥያቄ በይፋ ወደ ሰላማዊ ትግል መግባቱንና የራሱ የሆነ የወሎ የክልልነት አስተባባሪ ኮሚቴ በማቋቋም ለሚመለከታቸው የክልልና የፌዴራል አካላት ጥያቄውን በይፋ ባቀረበበት እንዲሁም የወሎ ሕዝቦች ዲሞክራሲያዊ ፓርቲ በብሔራዊ ምርጫ ቦርድ የህጋዊነት የምዝገባ እውቅና ባገኘበት ማግስት ለዚህ ይፋዊ የጋራ ጋዜጣዊ መግለጫና የመጀመሪያው ብስራት በሰላም አደረሳችሁ፣ በሰላም አደረሰን። የተከበራችሁ የሀገራችን ህዝቦች፣ የሀገራችን ህዝቦች መብትና ጥቅሞቻቸው እንዲከበሩላቸው ለመብትና ጥቅሞቻቸው ጥያቄ ያላቀረቡበትና ለፍትህ በሰላማዊ መንገድ ያልታገሉበት አንድም ስርዓት አለመኖሩ ይታወቃል። ሆኖም ከብዙ ዓመታት የህዝቦች የማንነት ጥያቄ በኋላ ህዝቦች ባደረጉት መራራ የጋራ ትግል የኢፌዴሪ ህገ መንግስት ተረቆና ጸድቆ ስራ ላይ መዋሉ ይታወቃል። በዚህም መሰረት ህገ መንግስቱ ወደ ተግባር ካስገባቸው እና ህዝቦችን ካጎናጸፋቸው መብቶች አንዱ በክልል አስተዳደር ህዝቦች ራሳቸውን በራሳቸው እንዲያስተዳድሩ መደረጉ ነው። ይሁን እንጂ ክልሎች በተዋቀሩበት ወቅት እኛ የወሎ ማህበረሰብ አሁን የአማራ ብሔራዊ ክልል መንግስት ተብሎ በተዋቀረው የክልል አስተዳደር ውስጥ ከሚኖሩት ሌሎች ብሔረሰቦች የሚለዩን ብዙ ማንነቶች ያለን ማህበረሰብ መሆናችንን እንዳለፉት ስርዓቶች የወሎ ራስ ገዝ፣ የወሎ ክፍለ ሀገር የሚሉ ስያሜዎች በኢፌዴሪ ህገ መንግስቱም የወሎ ህዝቦች ክልላዊ መንግስት ተብለን መተዳደር አለብን የሚል ጥያቄ ብናቀርብም ሰሚ ጆሮ አጥቶ ሳይመለስ ያደረ ጥያቄ ሆኗል። በመሆኑም ዛሬ የለውጡ መንግስት በሚሰጣቸውና እየሰጣቸው ባሉ የህዝቦች ጥያቄን የመመለስ መልካም አጋጣሚ በመጠቀም የዘመናት ጥያቄዎቻችንን አቧራ አራግፈን ተነሳን እንጂ አንዳንዶች እንደሚሉት እኛ እንደሚሉት እና እንደሚያስቡት ተጠቅመን የተነሳነው ወቅትና አጋጣሚ አለመኖሩን፣ ይልቁንም ስንጠይቀው ለነበረው የትላንቱ ማንነታችን ይከበር፣ ራሳችንን በራሳችን እናስተዳድር የሚል ግልጽና ፍትሐዊ ጥያቄ መሆኑ እንዲያውቁልን እንጠይቃለን። የተከበራችሁ የፌዴራል እና የአማራ ብሔራዊ ክልል መንግስት ምክር ቤት አባላት እና የሚመለከታችሁ ተቋማት ኃላፊዎችና አመራሮች፣ እኛ የወሎ ማህበረሰብ ራሱን በራሱ የማስተዳደር የክልልነት ጥያቄ ስናነሳ ባለፉት ስርዓቶች ሲደርሱብን ከነበሩት ማህበራዊ፣ ኢኮኖሚያዊና ፖለቲካዊ የባህልና የታሪክ ሽሚያ ትርክት ነፃ ወጥተንና ማንነታችን ታውቆ ተረጋግጦና ህገ መንግስታዊ የሰብአዊና ዲሞክራሲያዊ መብቶቻችን እንዲከበሩልን ነው። የወሎ ማህበረሰብ የክልልነት አስተዳደር ጥያቄ አስተባባሪ ኮሚቴም ሆነ የወሎ ህዝቦች ዴሞክራሲያዊ ፓርቲ ቅድሚያ ሰጥተን በሰላማዊ መንገድ የምንታገልላቸው አጀንዳዎችም የወሎየውን የማንነት ጥያቄ እውቅና እንዲያገኝ ማድረግ፣ ራስን በራስ የማስተዳደር ህገ መንግስታዊ መብቶቹን በህጋዊ መንገድ መጠየቅና ህጋዊ ምላሽ ማግኘት፣ የወሎ ማህበረሰብ የራሱ ማንነት፣ ባህል፣ ወግና ታሪክ ያለው ህዝብ እንጂ የሌሎች ብሔርተኞችን ድብቅ የፖለቲካ ቁማር መቆመሪያና መደበቂያ አለመሆኑን ለማሳወቅ፣ የወሎ ማህበረሰብ ፍትሐዊ መብትና ተጠቃሚነት ለማስከበር ለማስጠበቅ በየትኛውም ህጋዊ መንገድ ከሚንቀሳቀሱ የሀገሪቱ ብሔርተኞች ጋር በመከባበር፣ በመግባባትና በመቻቻል አብሮ ለመስራት የሚያስችል የዳበረ ባህል ያለው ማህበረሰብ መሆኑንና ፍላጎቱም እንዳለው በይፋ ለማሳወቅ፣ ወሎዬው በምንም ብሔርና ሃይማኖት ሳይለያይ በፍቅር ተከባብሮና ተደጋግፎ የሚኖር እየኖረ ያለ ማህበረሰብ በመሆኑ ለሌሎችም ተምሳሌት መሆኑን ለማሳየት የሚሉት ዋና ዋናዎቹ ናቸው። የወሎ የክልልነት አስተዳደር ጥያቄ አሁን ለምን? እኛ የወሎ ማህበረሰብ የክልል አስተዳደርነት ጥያቄ አስተባባሪ ኮሚቴና የወሎ ህዝቦች ዴሞክራሲያዊ ፓርቲ ይህንን የሰፊውን የወሎ ማህበረሰብ ጥያቄ አንግበን ስንነሳ ጥያቄው አሁን በክልል ውስጥ ያለውን የጸጥታ እና የስርዓት አልበኝነት እንደ ጥሩ አጋጣሚ የተጠቀምን አድርገው ከውጭም ከሀገር ውስጥም የሚያራግቡ አካላት አጋጥመውናል። ይሁን እንጂ የወሎ ማህበረሰብ የራስን በራስ የማስተዳደር እና የማንነት ጥያቄ ባለፉት ሁሉም ስርዓቶች ሲጠየቅ የቆየ ጥያቄ መሆኑን፣ ጥያቄው የሁሉም የወሎ ማህበረሰብ ጥያቄ በመሆኑና በየጊዜው በወሎ ህዝብ ላይ የሚደርሰውን አስተዳደራዊ በደል ከጊዜ ወደ ጊዜ እየጨመረ በመምጣቱ የወሎ ማህበረሰብ 700 ኪሎ ሜትር ተጉዞ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጥያቄዎቹን ለማቅረብ ባህር ዳር ድረስ የሚሄድ በመሆኑ፣ የወሎ ማህበረሰብ ለክልሉ የሚከፍለው ግብር ከፍተኛውን ድርሻ የሚይዝ ቢሆንም ፍትሐዊ የሀብት ክፍፍልና የልማት ጥያቄዎቹ ተጠቃሚ ባለመሆኑ፣ ወሎዬው የረሃብና የስደት ተምሳሌት በመደረጉ እና ሌሎችም ፈርጀ ብዙ ተደራራቢ ችግሮች ያሉበት ማህበረሰብ በመሆኑ አሁን ያለው የለውጥ መንግስት ለህዝቦች ሰብአዊና ዲሞክራሲያዊ መብቶች መከበር አበክሮ የሚታገልና የሚሰራ በመሆኑ ይህ ጥያቄያችን በዚህ ወቅት በይፋ ጎልቶ ሊወጣ ችሏል። እነዚህ ከላይ የተመለከቱት የወሎ ማህበረሰብ የማህበራዊ፣ ፖለቲካዊ እና ኢኮኖሚያዊ ሰቆቃዎች ምላሽ ሲያገኙ የወሎ ማህበረሰብ ክልላዊ መንግስት ይለማል። ፍትሐዊ የራስን በራስ የማስተዳደር የዓመታት ጥያቄዎቻችን ታሪክ ይሆናል። የዕድሜ ጠገብ ባህል፣ ወግ፣ የቱሪዝም መስህብነቱ እና የባቲ፣ የአምባሰል፣ የአንቺሆዬ እና የትዝታ የሙዚቃ ቅኝት ባለቤትነቱ በይፋ ጎልቶ ራሱን ችሎ ይወጣል። የተከበራችሁ የሀገራችን ህዝቦች፣ የተከበራችሁ የፌዴራል መንግስት ተቋማት፣ የተከበራችሁ የአማራ ብሔራዊ ክልል መንግስት ምክር ቤት አባላትና አመራሮች፣ እንደ አጠቃላይ የወሎ ማህበረሰብ ጥያቄ የዘመናት የማህበራዊና የአስተዳደራዊ የፍትሐዊነት ጥያቄ እንጂ ሌላ የተደበቀ አጀንዳ እንደሌለው ተረድታችሁ ያቀረብናቸውን የወሎ ማህበረሰብ የክልልነት የራስን በራስ የማስተዳደር ጥያቄ አፋጣኝ ምላሽ እንድትሰጡን፣ ሌሎች በክልሉና በሀገሪቱ የምትገኙ ብሔሮች፣ ብሔረሰቦችና ህዝቦችም ከጎናችን በመቆም የህዝባችንን የልማትና የአስተዳደራዊ ነፃነት ጥያቄያችንን እንድትደግፉ በአክብሮት ጥሪያችንን እናቀርባለን። የተከበራችሁ መላው የወሎ ማህበረሰብ፣ እኛ የወሎ ማህበረሰብ በብሔር፣ በሃይማኖት ሳንከፋፈል ወሎዬነታችንን አምነንና አጥብቀን በፍቅር ተባብረን ተደጋግፈን የምንኖር፣ ለሌሎቹም የሀገሪቱ ብሔሮች፣ ብሔረሰቦችና ሕዝቦች ምሳሌ የምንሆን፣ እውነትም ወሎ ፍቅር ነው የምንባል ሕዝቦች መሆናችን እውን እንደ መሆናችን አውቀን እስከዛሬው ሁሉ ብሔር፣ ሃይማኖት ሳይለየን ለታላቋ የወሎ ክልላዊ መንግስት አስተዳደር የክልልነትና ራስን በራስ የማስተዳደር የመብት ጥያቄዎቻችን በጋራ ለሰላማዊ ትግል በአንድነት እንድትነሱ ጥሪያችንን እናስተላልፋለን። የወሎ የክልልነት አስተባባሪ ኮሚቴ እና የወሎ ሕዝቦች ዴሞክራሲያዊ ፓርቲ። ወሎ ፍቅር ነው፣ ወሎ ሰላም ነው። እናመሰግናለን።
ታላቋ ኢትዮጵያ ህዝቦች፣ ወለዬዎች በያላችሁበት ሰላማችሁ ይብዛ። የተከበራችሁ ጥሪያችንን አክብራችሁ ከተለያየ ሚዲያ ተቋማት የተገኛችሁ ሚዲያዎች ባለሙያዎች፣ በመቻቻል፣ በአብሮነት ባህል፣ በሃይማኖት እኩልነትና ልዩ አንድነት የፍቅር ትውፊት ባለቤት በሆነው የወሎ ህዝብ ስም የተመሰረተው የወሎ ህዝቦች ዲሞክራሲያዊ ፓርቲና በወሎ ክልልነት አስተዳደራዊ ጥያቄ አስተባባሪ ኮሚቴ ጋር በተዘጋጀው ጋዜጣዊ መግለጫ ላይ ለመዘገብ ስለተገኛችሁ ከልብ እናመሰግናለን። በመላው ዓለም ኢትዮጵያን በተለየ ምክንያት በመላው ዓለም ከኢትዮጵያ በተለየ ምክንያት ተሰደዳችሁ ውድ ወለዮች፣ የወሎ ወዳጅ የሆናችሁ የታላቋ ኢትዮጵያ ብሔር ብሔረሰቦችና ህዝቦች በቅድሚያ በያላችሁበት ሰላማችሁ ይብዛ እንላለን። ወለዮች ባለፉት ዓመታት ባጣናቸው የመልካም አስተዳደር ጉድለቶች፣ የመሰረተ ልማት እጦት፣ የማንነትና እንደ ህዝብ አለመቆጠር ያሳደረብን ግፍና መከራ ይህ ነው የሚባል ባለመሆኑ የተነሳ የወሎ ህዝቦች ዲሞክራሲያዊ ፓርቲ መመስረቱ ይታወቃል። ይህን ህዝባችን እየደረሰበት ያለውን መከራ ስቃይ ተከትሎ የወሎ ክልልነት አስተዳደራዊ ጥያቄ አስተባባሪ ኮሚቴ ተዋቅሮ የክልልነት ጥያቄ መጠየቁና ለፓርቲያችንም የህዝቡን ጥያቄ በጋራ እንድንፈጽም በተጠየቀው መሰረት የፓርቲው ማዕከላዊ ኮሚቴ ምክር ቤት የጋራ ውሳኔ በመስጠት የህዝባችንን ጥያቄ ተቀብለን ለማስፈጸም እንደሚገባ በመወሰኑ ፓርቲው ጥያቄውን የተቀበለ መሆኑን በቁርጠኝነትም እንደሚሰራ ለማረጋገጥ እወዳለሁ። የተከበራችሁ የወሎ ምሁራን፣ ባለሀብት፣ የእምነት አባቶችና ወጣቶች፣ ወለይነት ህብረ ብሔራዊነት መሆኑን እንኳንስ አብሮ የኖረ በስምና በዝና የሚያውቁ የዓለም ቱሪስቶች መሪዎች ይናገሩለታል። የወሎ ምሁራን፣ የተለያየ ጸሐፊያን በወሎ ማንነት የትናንት ታሪክን በማዛባት የጻፉት የሐሰት ትርክት እንዲቋጭ ከእናንተ በቀር ወሎን የሚያውቃት የለምና ታሪኩን በጋራ በመሆን ሁሉንም የሚያስማማ መንገድ የጋራ ታሪክ እንድትጽፉ እንጠይቃለን። ለወሎ ህዝብ አዲስ የልማትና የመልካም አስተዳደር ስትራቴጂ በመንደፍ ህዝባችንን ተጠቃሚ የሚያደርግ ተግባራዊ ጥናት እንድታደርጉ ምሁራኖቻችን ጥሪያችንን እናስተላልፋለን። የወሎ ባለሀብቶች ወሎን መልሰን በማደራጀት በምናደርገው የልማት አውታር ግንባታ፣ የመልካም አስተዳደር ዲሞክራሲ መስመር ግንባታ ዋነኛ ተዋናይ በመሆን እንድትሳተፉ ጥሪያችንን እናስተላልፋለን። የወሎ የእምነት አባቶች የዓለም ምሳሌ የሆነው ሰላም ወዳድ የሆነው የወሎ ህዝብ የሃይማኖት መቻቻል፣ አብሮ የመኖር ባህል ዳግም በማደስ በየእምነት ተቋማችሁ ሃይማኖታዊ ትምህርት በመስጠት ህዝባችንን በማንቃት ከጎናችን እንድትቆሙ ጥሪያችንን እናስተላልፋለን። የወሎ ወጣቶች ምንም እንኳን በመሰረተ ልማት፣ በመልካም አስተዳደር እጦት በተለያየ ቦታ ተሰዳችሁ የምትኖሩና በምትኖሩበት ቀይም ሰፊ የሆነ የዘመናት ጥያቄ ያልተመለሰ ቢሆንም ዛሬ ግን የወሎ ታሪክ ዳግም እንደገና የሚጀምርበት ዕለት የተቃረበ በመሆኑ ወሎን መልሶ በማደራጀት በምናደርገው ርብርብ በየአካባቢያችሁ ተደራጅታችሁ ሰላማችሁን በመጠበቅና በማስከበር ከጎናችን እንድትቆሙ ጥሪያችንን እናስተላልፋለን። ይህ እንዳለ በወሎ ሕዝብ ውስጥ የወሎን ሕዝብ ጥያቄ እናስመልሳለን በሚል ነፍጥ አንግቦ የወሎን ሕዝብ ሰላም የሚያሳጣ የወሎ ኦሮምኛ ቋንቋ ተናጋሪ የሆኑት ወገኖቻችን ላይ በተደጋጋሚ የሚያደርሱት ዝርፊያና ግድያ የሚፈጽመው የምስራቅ አማራ ፋኖ ነኝ ባይ የወሎን ሕዝብ የማይወክልና የሽፍታ ባህሪ በመሆኑ ከዚህ ድርጊት እንዲቆጠብ እናሳስባለን። መንግስት የጸጥታ ኃይል ህዝባችንን ከጥቃት እንዲጠብቅ፣ በተለያየ ምክንያት በጫካ የገባችሁ የወሎ ተወላጅ ወጣቶች ካላችሁ ከጫካ ወጥታችሁ ሰላማዊ መንገድ ጥያቄያችንን ተሳታፊ እንድትሆኑና እንድትችሉ ፓርቲያችን ጥሪውን ያስተላልፋል። በመጨረሻም መንግስት በተለያዩ ጊዜያት በተካሄዱ ጦርነቶች የፈረሰውን መሰረተ ልማት እንዲጠግን በማድረግ በስራ በሰው ሰራሽና ተፈጥሯዊ ችግር ውስጥ ያሉትን ወገኖቻችንን የምግብ፣ የሕክምና አቅርቦት እንዲያገኙ፣ ወደ ቀድሞ ኑሯቸው እንዲመለሱ አፋጣኝ ስራ እንዲጀምር፣ በተለያዩ ቦታዎች በተለያየ ሴራዎች የተፈናቀሉ ወሎዬዎች ወደ ቀያቸው ተመልሰው የተጓደለ መሰረተ ልማት ተሟልቶላቸው እንደ ቀድሞ መኖር እንዲችሉ ጥበቃ እንዲደረግላቸው፣ መንግስት የወሎ ህዝብ ማንነት፣ የመልካም አስተዳደር፣ የልማት ጥያቄ ሰላማዊ መንገድ አፋጣኝ መልስ እንዲሰጥ ፓርቲያችን በሚያደርገው ሰላማዊ ጥያቄ ከስሩ በማጤን መልስ እንዲሰጥ እንጠይቃለን። በመጨረሻም የወሎ ህዝብ ጥያቄ የሚፈታው በሰላማዊና በሰለጠነ መንገድ በመወያየት በሀሳብ የበላይነት ብቻ መሆኑን ታውቆ ሰላማዊ ትግላችንን የሚያደናቅፍ ኃይሎች ህገ መንግስታዊ መብታችንን ተጠቅመን የምንታገል መሆኑን እንዲታወቅ እንወዳለን። ሰላም፣ ፍቅር፣ መቻቻል ለሚወደው ህዝባችን። የወሎ ህዝቦች ዲሞክራሲያዊ ፓርቲ ከወሎ ክልልነት አስተዳደራዊ ጥያቄ አስተባባሪ ኮሚቴ ጋር በመተባበር የተዘጋጀ ጋዜጣዊ መግለጫ ጥር 15 2016።